በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ብፁዓን እለ ይሰደዱ በእንተ ጽድቅ፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው። የማቴዎስ ወንጌል ምዕራፍ 5 ቁጥር 10። እንኳን ለጻድቁ ለአባታችን ለአቡነ አረጋዊ፣ ለጻድቁ ለአባታችን ለገብረ ክርስቶስ እንዲሁም ሌሎች ተከብረው ለሚውሉ ዓመታዊ በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የሰላም የፍቅር የበረከት ያድርግልን። አሜን። ዛሬ የምንማማረው የምንነጋገረው ስለ ጽድቅ የሚሰደዱ ብፁዓን ናቸው በሚል ርዕስ ነው። ስለ ጽድቅ ለሚሰደዱ እንነጋገራለን። ስለ ጽድቅ ለሚሰደዱ እንማማራለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። ሀገራችን ኢትዮጵያን ሰላም ያድርግልን፣ ሕዝባችንን ይጠብቅልን። አሜን። ይህንን ኃይለ ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በአጭር ቁመት በጠባብ ደረት ተወስኖ በሰዎች መካከል ተገልጾ በሚያስተምርበት የተራራ ስብከት ተብሎ በሚነገረው የተናገረው ያስተማረው ኃይለ ቃል ነው። ስለ ጽድቅ የሚሰደዱ ብፁዓን ናቸው አለ። መንግሥተ ሰማያት የእነርሱ ናትና ይላል። ስለ መንግሥተ ሰማያት ብሎ የሚራቡ፣ የሚጠሙ፣ የሚሰደዱ፣ ሥጋዊ ፍላጎታቸውን የሚገቱ፣ ሥጋዊ ክብራቸውን ምድራዊ ክብራቸውን ትተው ንቀው የሚሰደዱ ብፁዓን ናቸው አለ። ብፁዓን ናቸው ማለት ወገኖቼ የተመሰገኑ ናቸው ማለት ነው። የከበሩ ናቸው ማለት ነው። የተወደዱ ናቸው ማለት ነው። በእግዚአብሔር ዘንድ መወደድ፣ በእግዚአብሔር ዘንድ መክበር። አዎ፣ ይህንን ቃል ሰምተው ወገኖቼ ተግባራዊ ያደረጉ፣ በተግባር ተጋድሏቸውን የፈጸሙ፣ በተግባር ያየናቸው ቅዱሳን የምናከብራቸው፣ በዓላቸውን መታሰቢያ በዓላቸውን፣ ዓመታዊ በዓላቸውን፣ የእረፍት በዓላቸውን የምናከብራቸው ቅዱሳን፣ እግዚአብሔር የጠራቸው፣ እግዚአብሔር ያከበራቸው፣ እግዚአብሔር የመረጣቸው ቅዱሳንን የምናከብረው ይህ ነው ወገኖቼ። ቃሉን ስለተከተሉ ነው። ቃሉን ሰምተው ወገኖቼ፣ አዎ በተግባር ስለፈጸሙ ነው ቅዱሳንን የምናከብራቸው። ቅዱሳን ራሳቸው ወንጌል ናቸው። ራሳቸው ስብከት ናቸው። ሕይወታቸው ወንጌል ነው። ሕይወታቸው ስብከት ነው። ገድላቸው ስብከት ነው። ጾም ጸሎታቸው ስብከት ነው። ሰዎች ዘመን ያስነሳቸው ሰዎች ከቅዱሳን ጋር ግብ ግብ ይገጥማሉ። ቅዱሳን እኮ ሕይወታቸው ነው የሚያስተምረው። ተጋድሏቸው፣ ዓለምን መናቃቸው፣ ምድራዊ ክብራቸውን መናቃቸው። እነዚህ ዛሬ አስበን ዛሬ ቤተ ክርስቲያን አስባ የምትውላቸው ቅዱሳን የምታከብራቸው ቅዱሳን በትክክል ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቃል የፈጸሙ ናቸው። እነ አቡነ አረጋዊ፣ እነ አቡነ ገብረ ክርስቶስ። አዎ ታሪካቸውን ትንሽ ትንሽ ቀንጨብ አድርገን እኔ ወገኖች ከሕይወታችን ጋር አዛምደን እናያለን። አዎ ገብረ ክርስቶስ ጻድቁ ገብረ ክርስቶስን ሕይወት እናያለን። ይህን ቃል የፈጸመ ነው። ስለ ጽድቅ የሚሰደዱ ብፁዓን ናቸው አለ። መንግሥተ ሰማያት የእነርሱ ናትና ስለ መንግሥተ ሰማያት ብለው ምድራዊ ክብራቸውን፣ ምድራዊ ንግስናቸውን፣ ምድራዊ ሀብታቸውን፣ ወርቃቸውን፣ ብራቸውን ትተው የተሰደዱ ብፁዓን ናቸው፣ የተመሰገኑ ናቸው አለ። ወገኖቼ ይህንን በተግባር የፈጸሙ ናቸው አባቶቻችን ዛሬ የምናከብራቸው። አዎ በቃላት አይደለም፣ በቃላት አይጸደቅም፣ በተግባር ነው። ስለዚህ ቅዱሳንን ስናከብር ቅዱሳን በሕይወታቸው የፈረዱ ናቸው። የጌታን ቃል የፈጸሙ ናቸው። እስቲ እንየው ቃሉን ወገኖቼ። ገብረ ክርስቶስ ሙሽራው ከጫጉላ ቤት ነበረ። የንጉሥ ቴዎዶሲዮስ ልጅ ነው። አባቱ የቁስጥንጥንያ ንጉሥ ነው። አዎ የንጉሥን ክብር እንግዲህ ታውቁታላችሁ ወገኖቼ። የንጉሥ ልጅ ነው፣ ብቸኛ ልጅ ነው። በተማጽኖ በልመና እግዚአብሔርን ደጅ ጸንተው እናት አባቱ ያገኙት አንድ ብቸኛ ልጃቸው ነው። ለአቅመ አዳም ሲደርስ ግን ንጉሥ ከንጉሥ ጋር ተጫጭተው የሮሙን ንጉሥ ልጅ አጭተው አጋቡ። የንጉሡ ልጅ ገብረ ክርስቶስ አዎ እሺ ብሎ የእናት አባቱን ፈቃድ ለመፈጸም ያለ ፍላጎቱ እሺ ብሎ ጋብቻ ፈጸመ። ጫጉላ ቤት መራዊና መራዊት፣ ሙሽራና ሙሽሪት፣ ስርዓተ መራዊና ስርዓተ መርዓት ያድርሱ ብለው በር ዘግተው መብራት አጥፍተው ቤት ሰጥተው አዎ ሚዜዎቹም ቦታ ቦታቸውን ይዘው ሄዱ። በዚህ ሰዓት ነበረ እንግዲህ አዎ ከሱ ጋር ያለችውን መልከ መልካሟን ውቧን ተመለከተ ገብረ ክርስቶስ። ተመልከቱ ወገኖቼ። አዎ ነገር ግን ቀና ብሎ ተመልክቶ እህቴ ከዛሬ ጀምሮ አንቺ እንደፈለግሽ እንድትሆኚ አዎ ከስራትሽ ከቃል ኪዳንሽ ፈትቼሻለሁ፣ ለቅቄሻለሁ። እኔ ግን ከዛሬ ጀምሮ ጌታዬ መድኃኒቴ ኢየሱስ ክርስቶስ የተናገረውን ቃል መፈጸም አለብኝ። አዎ ወደ ምናኔ እሄዳለሁ። ይሄ ዓለም ከንቱ ነው። የአባቴ መንግሥት ነገ ያልፋል፣ እሱም ነገ ያልፋል፣ መንግስቱም ያልፋል፣ ገንዘቡም ያልቃል፣ ስልጣንም ይለወጣል። ይህ ዓለም ከንቱ ነው። የዓለምን ከንቱነት ተረድቻለሁ፣ አውቄያለሁ። ስለዚህ እስረኛ ሁነሽ እንድትኖሪ አልፈልግም። ከዛሬ ጀምሮ አዎ ከእኔ እስራት ተፈተሻል። እኔንም መርቀሽ እግዚአብሔር ይምራህ፣ እግዚአብሔር ይከተልህ ብለሽ አሰናብችኝ ብሎ እህቱን፣ ጓደኛውን፣ የትዳር አጋሩን ጎንበስ ብሎ ፊቷን ስሞ ተሰናብቷት ሌሊት መንፈቀ ሌሊት ተነስቶ መነነ። ወገኖቼ እንዴት ከባድ ነው ወገኖቼ። የጽድቅ ሥራ ተመልከቱ። ይሄ ነው። ለሚሰሩ ሰዎች ቀላል ነው፣ ለማይሰራ ሰው ደግሞ ከባድ ነው። ወጣቱ፣ ሙሽራው፣ ጎልማሳው ምናልባት ሁላችሁም ወገኖቼ እንደ ጉርምስና እንደ ወጣትነት ስታስቡ ከቅፉ ውስጥ ሴት ገብታ ሙሽራ ሆኖ ምናልባት ፈተና ሊሆን ይችላል። ያን ፈተና ግን እሱ አለፈ፣ ናቀ። ከንቱ ነው፣ ከንቱ ዓለም ነው። ወደዚች ዓለም ገብቼ አልጨማለቅም። ስለዚህ እኔ የክርስቶስ ሙሽራ ነኝ፣ አባቴ እናቴ ደስ ይበላቸው ብዬ ነው እዚህ ውስጥ የገባሁኝ። አስደስቻቸዋለሁ፣ ተደስተዋል። እንዲከፉ አልፈልግም። አንድ ልጃቸው ነኝ አለ። ነገር ግን እወጣለሁ፣ ነገር ግን እመንናለሁ ብሎ ተሰናብቷት ወደ አርማንያ ተጓዘ ይላል። ተመልከቱ ወገኖቼ፣ እሱ እንዲህ ሆኖ መንኖ እግዚአብሔርን በጸሎት ጠይቆ ተንበርክኮ ወላዲተ አምላክ ድንግል ማርያምን ምሪኝ አለ። መንገዴ አንቺ ነሽ፣ ስንቄ አንቺ ነሽ፣ መንገዱን አንቺ ምሪ። በዚህ ጨለማ፣ በዚህ ድቅድቅ ጨለማ ወጥቻለሁ፣ ነገር ግን አንቺ ብርሃን ሁኚ፣ አዎ የጌታዬ እናት ድንግል ማርያም ብሎ እመቤታችንን ስሟን ጠርቶ ወጣ ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። እሷን የያዘ ሁሉ መቼ ያፍራል? እሷ እኮ ወገኖቼ የቅዱሳን ስንቃቸው እሷ ናት። የቅዱሳን አንደበታቸው እሷ ናት። አንደበታችን እሷ ናት። ስንቃችን እሷ ናት። ቅዱሳን ዓለምን ጥለው ሲወጡ እሷን ይዘው ነው የሚወጡ ወገኖቼ። አዎ የእሷን ስዕል ይዘው ቦርሳቸው ላይ የእሷን ስዕል ይዘው እሷን በአንደበቷ ሰአሊ ለነ ቅድስት እያሉ አዎ ከረሃብ የሚረኩባት፣ ረሃብን የሚያስታግሱባት፣ ጥማታቸውን የሚረኩባት መንገዳቸው ስንቃቸው ድንግል ማርያም ናት። ክብር ምስጋና ለእርሱ ይሁን ወገኖቼ። ስንቅ አድርጎ የሰጠን፣ ብርሃን አድርጎ የሰጠን ድንግል ማርያምን ይዞ ነው ገብረ ክርስቶስ የተሰደደው ወገኖቼ። ታዲያ እሷን የያዘ ሰው መቼ ያፍራል? ማን አፍሮ ያውቃል? ወጣ። የእግዚአብሔር ኃይል ተጨምሮበት አዎ ብዙ ቀናት የሚወስደውን መንገድ አቆራርጦ ወዲያው አርማንያ ደረሰ ይላል። ሲነጋ እስቲ ሙሽሮቹን ጎብኟቸው ተባሉ። አዎ እንግዲህ ጫጉላ ቤት ሙሽራ ቤት የምታውቁት ነው። ብዙ ብዙ አጃቢ አለ። እንዴት ሆነው አድረው ይሁን? አዎ ስርዓተ መራዊ ስርዓተ መራት አለ፣ ደንብ አለ፣ ሕግ አለ። አዎ በእሷ በኩል ያሉ ሚዜዎችም በሱ በኩል ያሉ ሚዜዎችም አጅበው እንዴት ሆነው አድረው ይሆን ብለው ስርዓት ሊያዩ ከበው ሲገቡ ሙሽሪት ብቻዋን ቁጭ ብላለች። አዎ መናኙ መንኗል፣ መናኙ ንቋል። ይሄ ነው ምናኔ ማለት ወገኖቼ፣ ምናኔ ማለት ይሄ ነው። አዎ ምናኔ ማለት እኮ እያለው ንቆ መውጣት ነው። ወርቁ እያለው፣ ብሩ እያለው፣ ስልጣኑ እያለው፣ ሁሉ ነገር እያለው ለአቅመ አዳም እንኳን ደርሶ ወጣት ሆኖ ወደ ዓለም እንዲገባ ተጋብዞ ሙሽራይቱን ነው ቁጭ አድርጎ መንኖ የወጣው። ምናኔ ማለት ይሄ ነው። ስለዚህ ቅዱሳን አባቶቻችን ወንጌል ናቸው፣ ራሳቸው መጽሐፍ ቅዱስ ናቸው። አዎ መጽሐፍ ቅዱስ ናቸው። ገብረ ክርስቶስ አርማንያ ደረሰ። አርማንያ ደርሶ የእመቤታችን ቤተ ክርስቲያን አገኘ። ወዲያው እመቤታችንን ለመነ፣ ተማጸነ። ተመልከቱ ወገኖቼ፣ አሁን አባቱን ፈራ። የአባቱ ወታደሮች አሉ። አሁን አባቴ ይደነግጣል፣ ወታደሮችን በየቦታው ይልካል። ስለዚህ ይይዙኛል፣ ይመልሱኛል። አዎ ካሰብኩት ነገር ሳልደርስ ያጉላሉኛል አለና እመቤታችንን ተማጽኖ ፈጣሪውን ለምኖ ጌታ ሆይ አዎ ወጥቻለሁ፣ መስቀሉን ተሸክሜ ተከትያለሁ። ስለዚህ እመቤቴ አለና መልኬን ለውጭልኝ አለ። በጣም የሚገርም ታሪክ ነው ወገኖቼ። መልኬን ለውጭልኝ፣ እኔ እርግጥ ነኝ ንጉሥ ልጅ ነኝ፣ ሰማያዊ ንጉሥ አለኝ፣ አባት አለኝ፣ እናት አለችኝ። ምድራዊት እናት መርኬዛን ትቼ ብነሳ ብመጣ አንቺ አለሽኝ፣ የጸጋ እናቴ አንቺ ነሽ። እንደ ዮሐንስ ወንጌላዊ ከመስቀሉ ስር የተቀበልኩሽ እናቴ አንቺ ነሽ። ስለዚህ መልኬን ለውጭልኝ፣ ከልጅሽ ከወዳጅሽ ለምነሽ መልኬ ይለወጥ አለ። መልኩ ወዲያው ተለወጠ ይላል ወገኖች። እንደፈራው ወዲያው የአባቱ ወታደሮች ደረሱ ይላል። ፈጥናችሁ አሁን ልጄን ፈልጋችሁ በየሀገራቱ ሄዳችሁ ፈልጋችሁ አምጡ አለ። አርማንያ የደረሱት ወዲያው አገኙት ይላል። የት ነው ያገኙት? ቤተ ክርስቲያን ዙሪያ ላይ ነዳያን አሉ። አስፋልት ዳር ነዳያን አሉ። የሰው እጅ አይተው የሚያድሩ እንደነሱ አንዱ ሆኖ ቁጭ ብሎ እንደነሱ ሆኖ ድሪቶ ለብሶ እጁን ዘርግቶ እየለመነ ለሱም አብረው መጽውተው ሄዱ ይላል። እነሱ አያውቁትም፣ እሱ ያውቃቸዋል። እሱ ያውቃቸዋል። ስለዚህ ለምኖ እጁ ላይ ሳንቲም ሰጥተውት ሄዱ ይላል። ፈለጉ፣ አጡ፣ ተመልሰው ሄዱ። እሱ ግን የለመነውን ለነሱ ደግሞ እንደገና መጽውቶላቸው ሄደ ይላል። አዎ ሰጥቷቸው ሄደ፣ መጽውቷቸው ሄደ። ተመልከቱ ወገኖቼ፣ ለነሱ መልሶ መጽውቶ ሄደ ይላል። እመቤታችን ቤተ ክርስቲያን አግኝቶ 15 ዓመት እዛች ቤተ ክርስቲያን ላይ እየጸለየ፣ አዎ ቀን ቀን ነዳያን ጋር ተቀምጦ እየለመነ ሌሊት በጸሎት ተገትሮ እያደረ ብርድና ሙቀት እየተፈራረቀ ዝናብም እየተፈራረቀ 15 ዓመት ተቀመጠ ይላል። እዛች ቤተ ክርስቲያን ተመልከቱ፣ እየጸለየ ቀን ቀን ነዳይ መስሎ ሲለምን ይውላል። ያ የለመነውን መልሶ ለነሱ ይመጸውታቸዋል። ሌሊት በጸሎት ተገትሮ በስግደት ተገትሮ ያድራል። እመቤታችን ለአንድ ካህን ተገለጸችለት ይላል። ወዳጄ ገብረ ክርስቶስን እንዲህ ያለች ቦታ ላይ ታገኘዋለህ፣ አታቀውም። አልባሌ መስሎ ድሪቶ ለብሶ፣ አዎ መናኔ መንግስት የአባቱን መንግስት የመነነው ገብረ ክርስቶስ ዓለምን የናቀው። ዓለምን መናቅ ማለት ይህ ነው ወገኖቼ። ሙሽራይቱን ከጫጉላው ጥሎ የመነነው ዓለምን የናቀው ወዳጄ እኔን ብሎ የተከተለው ልጄን ብሎ የተከተለው፣ አዎ የልጄ ወዳጄ ኢየሱስ ክርስቶስን ግማደ መስቀል ተሸክሞ የተከተለው እውነተኛው ሰማያዊ ሙሽራ ገብረ ክርስቶስን እንዲህ ያለች ቦታ ላይ እየጸለየ ታገኘዋለህ። አዎ ና ቤተ መቅደስ ግባ፣ ስጋው ደግሞ ተቀበል፣ የአንተ ቦታ እዚህ ነው ብለህ ቦታ ስጠው አለች እመቤታችን። ቦታው ማሳየች፣ ይህን ቦታ ለሱ ስጠው አለች። እንዴት መታደል ነው ወገኖች! ነገር ግን እሺ አይልህም። ለምን? ውዳሴ ከንቱ አይፈልግም ወገኖቼ። የመነነው ክብሩን ጥሎ ነው። ምድራዊ ክብሩን ጥሎ ነው። ስልጣኑን ጥሎ ነው። ወርቁን ጥሎ ነው። ብሩን ጥሎ ነው። ስጋዊ ፍላጎቱን ገጥቶ ነው። ምናኔ ማለት ይህ ነው። አንዳንድ ጊዜ ወገኖቼ ሰዎች መንነው ሲያበቁ ተመልሰው ዓለማዊ ሆነው ዓለማዊ የማይሰሩትን ሲሰሩ እናያለን። ስህተት ነው። ምናኔ ማለት ይህ ነው። ሁሉንም ነገር መመነን መተው ነው። አዎ መንግሥተ ሰማያት የእነርሱ ናትና ስለ ጽድቅ የሚሰደዱ፣ ስለ ጽድቅ የሚራቡ፣ የሚጠሙ፣ የሚታረዙ ለምን? ስለ ጽድቅ ነዋ። መንግሥተ ሰማያት የእነርሱ ስለሆነች። ተመልከቱ ወገኖቼ። አዎ ካህኑ ሂዶ ገብረ ክርስቶስን ጠራው። እመቤታችን ነግረዋለች። የነገረችኝ፣ ያመለከተችኝ፣ ያሳየችኝ እኔ አንተን አላቅም እመቤቴ ናት። ለሱም ነግረዋለቻ። አዎ ውዳሴ ከንቱ ስለማይፈልግ፣ ክብር ስለማይፈልግ እመቤቴ ነው የነገረችኝ ያዘዘችኝ ብለህ ንገረው አለችው። አልያ ግን እሺ አይልህም አለችው። አያችሁ፣ ታውቀዋለች፣ ልቡን ምናኔውን ታውቀዋለች፣ ቆራጥነቱን ታውቀዋለች፣ የልቡን ንጽህና ታውቀዋለች፣ የስጋውን ንጽህና ታውቀዋለች። አው ቂም በቀል የሌለውን ጸሎት ታውቀዋለች። ወገኖቼ እባካችሁ ክርስቲያኖች፣ አዎ እንዲህ ያለ ሕይወት ነው መኖር ያለብን። የክርስትና ሕይወት ይሄ ነው። ቅዱሳንን የምናከብረው የምንከተለው ይሄ ነው። የቅዱሳንን ሕይወት መኖር ነው። እመቤታችን ይሄን አለች። ያ ካህን ሂዶ ነገረው። አዎ ለሱም ተገልጻለት ስለነገረችው እሺ አለና ሂዶ ቤተ መቅደስ ገብቶ ስጋ ወደሙ ተቀብሎ እዚያ ቦታ ሳየው የክብር ቦታ ነው። ምንጣፍ የተነጠፈለት ነው። አዎ ብርሃን ያንሸባረቀ ነው። እሱን ክብር አይፈልግም፣ ጥሎት መጥቷል ወገኖቼ። አይ ካህኑ ደግሞ እንዲህ ያለ የበቃ እመቤታችን ተገልጻ የምታነጋግረው ሰው አለ እያለ ላገኘው ሰው ሁሉ ማውራት ጀመረ። ገብረ ክርስቶስ ይችን ክብር አይፈልግም፣ ይህን ክብር አልፈለገም። ስለዚህ ውዳሴ ከንቱ ዋጋዬን ያስቀርብኛል፣ ውዳሴ ከንቱ ይሆንብኛል ብሎ የእመቤታችንንም ትእዛዝ ፈጽሞ 15 ዓመት ተመልከቱ ወገኖቼ፣ 15 ዓመት ተቀምጧል። እዛ ነዳይ ሁኖ ምስኪን ሁኖ መልኩን ለውጦ መልኬን ለውጭልኛል። እሱ እነሱ እንዳያውቁት አደረገው እግዚአብሔር፣ አደረገች እመቤታችን። ሰው የለመነውን ሁሉ ያገኛል ከእግዚአብሔር ወገኖቼ። አዎ ከዚህ በኋላ ተመልከቱ፣ ውዳሴ ከንቱ ጠልቶ ከዛ ወጥቶ ወደ ሌላ ሀገር ሲሄድ ፈቃደ እግዚአብሔር የተሳፈረባት ወይም ጀልባዋ ቀጥታ ወደ አባቱ ቤት ወስዳ ጣለችው። የእግዚአብሔር ፈቃድ ተመልከቱ። ለምን? ቤተሰቡ መማር አለበት፣ አባቱ መማር አለበት፣ ከሱ መማር አለባቸው።
ገብረ ክርስቶስ ሲያየው የሚያውቀው አገር ነው። የአባቱ ቤተ መንግስት ነው። የአባቱ አገር ነው። ፈቃደ እግዚአብሔር ነው ብሎ ከአባቱ ቤት በር ላይ ገብቶ መጠለያ ለምኖ እዛሽ ጥግ ላይ በረንዳ ተሰጥቶት ምግብ ታዞለት እራቱ ምሳው እንድትሰጡለት ተብሎ ያችን ድሪቶ ለብሶ አባቱ ቤት ደግሞ 15 ዓመት ተቀመጠ። ወገኖች፣ ነዳይ ሆኖ ምስኪን ሆኖ የወርቁ ባለቤት፣ የብሩ ባለቤት፣ የስልጣኑ ባለቤት፣ ነገ በአባቱ የሚተካው ይተካል ተብሎ የሚጠበቀው ገብረ ክርስቶስ አቤት ምናኔ! ተመልከቱ ወገኖች፣ ክርስትና ሕይወት እኮ ራሱ ምናኔ ነው ወገኖቼ። አሁን እኛ ያልመነናቸው ነገሮች ምናኔ ስላችሁ ወገኖቼ ገዳም ይህ እድል ነው፣ የእድል ጉዳይ ነው። አዎ ይሄ ወገኖቼ የጥሪ ጉዳይ ነው፣ የምርጫ ጉዳይ ነው። ክርስትና በራሱ መመነን መተው ያለብን ብዙ ነገሮች አሉ ወገኖቼ፣ ያልተውናቸው፣ ያልጠላናቸው፣ ያልናቅናቸው፣ ያልተጸየፍናቸው ብዙ ነገሮች አሉ በክርስትና ሕይወት ወገኖቼ። ክርስትናው የማይፈቅድ፣ አዎ ክርስትናው የማይፈቅደን፣ ክርስትናው የማያዘን ከእግዚአብሔር ትእዛዝ ውጭ የሆኑ ነገሮች ሁሉ ልንመንናቸው ይገባል፣ ልንተዋቸው ይገባል፣ ልንጸየፋቸው ይገባል። ኃጢአትን ልንጸየፍ፣ ሐሜትን ልንጸየፍ፣ አዎ ወገኖቼ ጥላቻን ልንጸየፍ፣ ዘረኝነትን ልንጸየፍ፣ ልንመንን ያስፈልጋል። ምናኔ ማለት እኮ አገር ጥሎ መመነን ብቻ አይደለም፣ ገዳም መግባት ብቻ አይደለም። ይሄ ነው እኮ ብዙ ሰዎች ዛሬ ገዳምም ሂደው ቆብጥ አጥልቀው ቀሚስ ለብሰው መስቀል ጨብጠው ያልመነኑ፣ መንነው ያልመነኑ ሰዎች አሉ። መንነው ያልመነኑ እንደገና አዎ ስጋዊ ስራ የሚሰሩ። እግዚአብሔር ከዚህ ይጠብቀን ወገኖቼ። ገብረ ክርስቶስ ታዲያ ከአባቱ ቤት ተቀመጠ። 15 ዓመት ሆነው። 15 ዓመት ሲሆነው ግን ወገኖቼ የአባቱ አገልጋዮች፣ የአባቱ ሰራተኞች አዎ በጣም ይበድሉት ነበረ። እናት አባትም አላወቁም። ልጃቸው እንደጠፋ፣ ልጃቸው እንደተሰደደ፣ ልጃቸው እንደመነነ ብቻ ነው የሚያውቁት። ልጃቸው ገብረ ክርስቶስ ግን መልኩን ለውጦ መጥቶ ከቤታቸው እንደተቀመጠ ግን አላወቁም ነበር፣ አልተረዱም ነበር። ነገር ግን ልጃችንም እንደዚህ ሰው እኮ ልጃችንም እንደዚህ መከራ ሊያገኘው ይችላል፣ ባካችሁ ምሳውን እራቱን ስጡ እያሉ ያዙለት ነበረ ይላል እናት አባቱ። የአባቱ ሰራተኞች ታዲያ እጣቢ ድስት እጣቢውን አጥበው በላዩ ላይ ይደፉበት ነበር ይላል። የተበላውን ማዕዱን አጥንቱን በላዩ ላይ ይደፋሉ። የአባቱ ውሾች ሂደው ውሾቹ ላዩ ላይ ይናከሱበት ነበር ይላል። የሰው ክፋት ተመልከቱ። እሱ ግን ስለነሱ ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው እያለ ይለምንላቸው ይጸልይላቸው ነበረ ይላል። በላዩ ላይ እጣቢ ይደፋሉ፣ የተባለውን ማዕዱን በላዩ ላይ ይደፋሉ። አዎ ግን ውሾቹ የአባቱ ውሾች ግን አይናከሱም ነበር ይላል። ለምን? አውቀውት ነበረ ይላል። ይልሱት ነበረ። አያችሁ፣ የአባቱ ውሾች አወቁ፣ የአባቱ አገልጋዮች አባቱ እናቱ ግን አላወቁም ይላል። አቤት የሰው ልጅ ወገኖቼ፣ አላወቁም። የአባቱ እንስሶች፣ የአባቱ ውሾች፣ የቤቱ ውሾች አውቀውት እግሩን ይልሱት ነበረ፣ ግንባሩን ይልሱት ነበረ። እሱ እግር ስር ከእሱ ጋር ያድሩ ነበረ፣ ከእሱ ጋር ይውሉ ነበረ።
እሱ ደግሞ ቀን ከእነሱ ጋር ቁጭ ብሎ ይውልና ሌሊት ተገትሮ ያድራል በጸሎት። አዎ እንዲህ እያደረጉ ዕለተ ሞቱ ደረሰ። አባቱ ቤት 15፣ እመቤታችን ቤተ ክርስቲያን አርማንያ ሂዶ 15፣ ከዛ በፊት ያለው ዕድሜ ታሪኩ አይገልጽልንም። ነገር ግን ለአቅመ ሔዋን የደረሰ ነው። ነገር ግን 30 ዓመት በምናኔ ነው የኖረው። ይህንን ታሪኩ ዘግቦ እናገኛለን። 30 ዓመት በምናኔ። አዎ አባቱ ቤት 15 ዓመት ከተቀመጠ በኋላ ዕድሜው ደረሰ ይላል። ደብዳቤ ጽፎ፣ በጣም የሚገርም ነው ወገኖቼ። እኔ ልጃችሁ ገብረ ክርስቶስ አብደልማኮስ፣ አብደልማኮስ ማለት ገብረ ክርስቶስ ማለት ነው። እናት አባቱ የሰየሙት አብደልማኮስ ብሎ ነው። ገብረ ክርስቶስ የክርስቶስ አገልጋይ ማለት ነው። አዎ ደብዳቤ ጽፎ ድራችሁኝ ጫጉላ ቤት እገሊት ሙሽሪትን ጫጉላ ቤት ትቼ የመነንኩ ልጃችሁ ከዚህ ጊዜ ጀምሮ እመቤታችን ቤተ ክርስቲያን 15 ዓመት ጸለይኩ ኖርኩ፣ ለምኜ መልኬን ለወጠችልኝ። አዎ እግዚአብሔር በቸርነቱ ደግሞ ወደ ሌላ ምናኔ ሲሄድ እግዚአብሔር በቸርነቱ ስለፈቀደ እናንተ የአባቴ ከአባቴ ከእናቴ ቤት አምጥቶ አስቀመጠኝ። ስለ እናንተም ጸለይኩ፣ ስለ እናንተም ለመንኩ፣ ተማጸንኩ፣ ፈጣሪዬን ለመንኩት። ስለዚህ እኔ ልጃችሁ ገብረ ክርስቶስ ነኝ ብሎ ደብዳቤ ጽፎ በእጁ ላይ እንደጨበጠ ቅድስት ነፍሱን ከቅዱስ ሥጋው እግዚአብሔር እልፍ አእላፋት መላእክትን አስከትሎ፣ ድንግል ማርያም እናቱን አስከትሎ፣ ነቢያት ሐዋርያትን አስከትሎ፣ ቅዱሳን ሰማዕታትን ጻድቃንን አስከትሎ መጥቶ ቃል ኪዳን ሰጥቶ፣ ተመልከቱ ወገኖቼ፣ ቃል ኪዳን ሰጥቶ አሳረጋት ይላል። አዎ ቅዱስ ሥጋውስ የቁስጥንጥንያ ሊቀ ጳጳስ አባ ቴዎፍሎስ ሊቀ ጳጳሱን የእግዚአብሔር ቃል ጠራው፣ ነገረው። ጻድቁ መናኙ፣ አዎ መናኔ መንግስት፣ መናኔ ሙሽራው መናኝ ገብረ ክርስቶስ አርፏል። ከአባቱ ቤት ነው ያረፈው። አባቱ አላወቅም። ቀስ ብለህ ሂደህ አስረዳው። አዎ መልእክቱን ከእጁ ላይ ታገኛለህ። ቴዎፍሎስ ሆይ ካህናቱን፣ ዲያቆናቱን፣ መምህራኑን አስከትለህ ሂደህ ንጉሡ ሂድና ይህንን አስተምራለሁ። እግዚአብሔር ወገኖቼ ጻድቁ እንዳረፈ እግዚአብሔር ለሊቀ ጳጳሱ ነገረው። ሊቀ ጳጳሱ ቴዎፍሎስ ይህንን ከእግዚአብሔር ሰምቶ ካህናቱን ልብሰ ተክህኖ አስለብሶ ካህናቱን ሰብስቦ ወደ ንጉሱ ቤት ሄደ። ንጉሱ ደነገጠ። ምን መጣ? ምንድን ነው ሲለው ከአንተ ቤት ትልቅ ሰው ያረፋል፣ የእግዚአብሔር ሰው ትልቅ አምድ ተተክሏል። ከምድር እስከ ሰማይ መሰላል ተተክሏል። አንተ ያላወቅከው፣ አንተ ያልተረዳኸው ጻድቅ ሰው አለ። አረ ምንም የለም አለው። አረ ምንም የለም አለ አለው። እግዚአብሔር አመለከተ። ሊቀ ጳጳሱ አባ ቴዎፍሎስ ሄዶ ያ ምስኪን አባቱ የረሳው እናቱ የረሳችው ሰራተኞቹ የሚገፉት ግፍ የሚፈጽሙት ያ ምስኪን በራሱ ድሃ የሆነው በእግዚአብሔር የከበረው አዎ ገብረ ክርስቶስ ወገኖቼ ሊቀ ጳጳሱ ቀስ ብሎ ሄዶ ተመለከተው፣ አየው። አዎ መዓዛው ሌላ ነበር፣ ሽታው ሌላ ነበር ወገኖቼ። የሽታው መዓዛ ግቢውን ያናውጠው ጀመረ። ቀስ ብሎ ሄዶ ከእጁ ላይ ያለችውን ወረቀት ደብዳቤውን የጻፈውን እግዚአብሔር የነገረውን አዎ ፈርቅቆ ቀስ አድርጎ ሊያነብ ሲታገል አለቅለት አለው። አዎ ወዲያው ጸሎት አደረገ፣ ምህላ አደረገ፣ እግዚኦት አደረገ። እግዚኦ መሐረነ ክርስቶስ እያለ ምህላ አድርጎ 41 ጊዜ ምህላ አድርጎ 41 ጊዜ በእንተ ማርያም ብሎ ከዛም በኋላ ሄዶ ወረቀቷን ሲያስለቅቀው ልቅቅ አረገለት ይላል። ወረቀቷን አነበበ። ንጉሱ faint ሆኖ ወደቀ። እናት ወደቀች፣ አለቀሰች፣ አዘነች። አባትም አዘነ። ወይኔ ልጃችን አሉ። እሱ ግን ሁሉን ነገር ጨርሷል። ስለ እነሱም ጸልዋል። የእግዚአብሔርን ጥበብ ተመልከቱ ወገኖቼ። የእግዚአብሔርን ድንቅ ሥራ ተመልከቱት። እግዚአብሔር ስራው ድንቅ ነው። እግዚአብሔር ስራው ረቂቅ ነው፣ ጥበበኛ ነው ወገኖቼ። አዎ ስለዚህ ቅዱሳን ስንል ቅዱሳን ራሳቸው ገድላቸው ታሪካቸው መጽሐፍ ቅዱስ ነው። ሕይወታቸው መጽሐፍ ቅዱስ ነው። በሕይወት ነው የሚያስተምሩ እነሱ ወገኖቼ። አዎ ቅዱሳን አባቶቻችን ገድላቸው አዎ ሕይወታቸው ነው። በሕይወት ነው ያለፉት፣ በቃላት አይደለም። በሕይወት ነው የኖሩት። ይህንን አድርጎ አስረዳቸው፣ አነበበላቸው። ልጃቸው ገብረ ክርስቶስ ሆነ። አለቀሱ፣ አዘኑ። እነዛም ግፍ ሲፈጽሙ የነበሩ ሰራተኞች አላወቅን ሆነን እኮ ነው ይቅር በለን እያሉ ስጋው ላይ ሂደው አዎ ይቅርታ እየጠየቁ ወገኖቼ በትንቢተ ኢሳይያስ ላይ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 3 ላይ እንደዚህ ይላል ወገኖቼ። እግዚአብሔር እንደዚህ ይላል፣ በሬ የገዡን አህያም የጌታውን ጋጥ አወቀ። ልብ በሉ። በሬ የገዡን አህያም የጌታውን ጋጥ አወቀ፣ እስራኤል ግን አላወቀም፣ ሕዝቤም አላስተዋለም። ኃጢአተኛ ወገንና በደል የተሞላበት ሕዝብ የክፉዎች ዘር እርኩሰትን የምታደርጉ ልጆች ሆይ ወዮላችሁ እያለ ይቀጥላል። ተመልከቱ። በሬ የገዡን አህያም የጌታውን ጋጥ አወቀ። እስራኤል ግን አለ አላወቀም፣ ሕዝቤም አላስተዋለም አለ እግዚአብሔር። ሕዝቤም አላስተዋለም። እስራኤል የተባሉ ወገኖቼ ሕዝበ እስራኤል ናቸው። እስራኤል ዘሥጋ ናቸው። በሬ የጌታውን አዎ የገዢውን አህያም የጌታውን ጋጥ አወቀ። እስራኤል ግን አላወቀም፣ አላስተዋለም፣ ሕዝቤም አላስተዋለም አለ። እነዚህ ሰዎችም ወገኖቼ አላስተዋሉም ነበረ፣ አላወቁም ነበረ። እንስሳቶቹ ውሾቹ ግን የቤቱ ውሾች አወቁ፣ ጌታቸውን አወቁ።
ሰው መሆኑንም አወቁ። ሰው በመሆኑ ማክበር አልነበረባቸው። የንጉሥ ልጅ መሆኑን ይተው። ለዚህ እኮ ነው ወገኖች ሰው እንሁን። አዎ እንደ ሰው እናስብ። ዛሬ ዓለም እንደ ሰው ማሰብ አለበት። ሰው መሆን ያስፈልጋል ወገኖቼ። እንደ ሰው ማሰብ ነበረባቸው። ሰው ስለሆነ የተቀመጠው የዕቃ አጣቢ መድፋት አልነበረባቸው። የተበላበትን አጥንት በላዩ ላይ መድፋት አልነበረባቸው። ውሾች እንዲናከሱ ነበር። ውሾቹ ግን ያከብሩት ነበር፣ ይልሱት ነበር። የወዳደቀውን ከሰውነቱ ላይ ያለውን ይለቅሙለት ነበር፣ ይልሳሉ ሰውነታቸው። የውሻ ምላስ ደግሞ ለስላሳ ነው ይባላል። አያችሁ፣ አክብረውት አውቀውት ማለት ነው። ጌታቸው እንደሆነ አውቀውት። እስራኤል ግን አላወቅም አለ እግዚአብሔር። ሕዝቤ ግን አላስተዋለም አለ። እነዚህ ሰዎችም አላስተዋሉም ነበር። እግዚአብሔር ማስተዋሉን ይስጠን ወገኖቼ፣ ማስተዋሉን ይስጠን ለሁላችን። ሊቀ ጳጳስ ቴዎፍሎስ መጥቶ ይህንን ካደረገ በኋላ እንግዲህ ተመልከቱ፣ የቀብር ስነ ስርዓት እንዲፈጸም፣ አዎ የንጉሥ ልጅ ነውና የሰማያዊ የኢየሱስ ክርስቶስ ልጅ ሰማያዊ ሙሽራ ነው። እንግዲህ የፈለጉትን ማድረግ ይችላሉ። ንጉሥ በንጉሥ ስርዓትም ይሁን በቤተ መንግስት ስርዓትም ይሁን የቀብር ስነ ስርዓት ሊያስፈጽም ደግ ደግ ሲል ቆይ የለም አለ። በዚህ ነው የሚፈጸመው አለ። አዎ ካህናቱን አጅቦ ካህናቱን አስመርቶ በዝማሬ በውዳሴ በማህሌት በቅዳሴ እያዘመረ ይህንን ሲያደርግ፣ አዎ የሚገርማችሁ ገብረ ክርስቶስ የታመሙት ሰዎች ህመምተኞች እየመጡ ያ አዎ ስጋው እግዚአብሔርን ለምኖ የተለወጠው ያ ስጋ ተመልከቱ፣ እየዳሰሱ የታመሙት ሰዎች ይፈወሱ ጀመረ ይላል። ይህንን ተአምር እየሰሙ ብዙ ሰዎች አገሩ ላይ ሁሉ ያሉ እየተሰበሰቡ እየመጡ እየዳሰሱ መፈወስ ጀመሩ ይላል። የታመሙት አጋንንት የያዛቸው አጋንንት ያደረባቸው ለፍልፎ አጋንንቱ ይወጣል። የታመሙት ይፈወሳሉ። ይልቁንም ሙት እስከ ማስነሳት ድረስ ተመልከቱ የቅዱስ ገብረ ክርስቶስ። ከዛም በኋላ ንጉሥ ሊቀ ጳጳስ ወደ ቀብር ይዘው ለመሄድ የሰማው ሰው ሁሉ እየመጣ፣ በሽተኞች ሁሉ እየመጣ፣ ከሌላ ሀገርም እየመጣ መሄድ ሲያስቸግራቸው ንጉሱ ይላል አባትየው ቤተ መንግስት ሄዳችሁ ወርቅ አምጡ፣ ለነዚህ ለነዳያን ለበሽተኞች ሁሉ ወርቅ በትኑ፣ ወርቅ ስትበትኑ እኛ ቀብር ስነ ስርዓት እንፈጽማለን አላቸው ይላል። ወርቅ አንፈልግም አሉ። ያጣነው ጤና ነው። ጤና ካገኘን ወርቅ ምናችን ነው? ሰርተን እናገኘናል። እውነት ነው ወገኖቼ፣ እውነት ነው። ሰው ጤናው ነው ሀብቱ፣ ጤና ነው ሀብቱ ወገኖቼ። ስለዚህ ጤናችን ካገኘን እኛ ወርቁ ምናችን ነው? ብሩ ምናችን ነው? አዎ። ስለዚህ በብር የማናገኘውን፣ በወርቅ የማናገኘውን፣ በዶላር የማናገኘውን ጤና ካገኘን ስለዚህ አሉና አላስቀብራሉ ይላል። በሽተኞች ሁሉ እየሄዱ እየመጡ በግራም በቀኝም መጥተው እየዳሰሱ መዳን ነው። እንዲህ ሆኖ በእንደዚህ ታጅቦ ብዙ ሰዎች ተፈውሰው ድነው የቀብር ስነ ስርዓት ተፈጸመ ይላል ታሪኩ ወገኖቼ። ስለዚህ ከዚህ ምንድን ነው የምንማረው? አዎ ስለ ጽድቅ የሚሰደዱ እነዚህ ናቸው፣ ብፁዓን ናቸው፣ የከበሩ ናቸው፣ የተመረጡ ናቸው፣ የተወደዱ ናቸው የተባለው ለዚህ ነው ወገኖቼ። አዎ ስለዚህ ስለ ጽድቅ መሰደድ ማለት ይህ ነው። ምናኔ ማለት ይህ ነው። አዎ ሌላው ወገኖቼ ጻድቁ ገብረ ክርስቶስን ታሪክ አይተናል። የጻድቁ አባታችን የአቡነ አረጋዊ ታሪክ ደግሞ እናያለን። ባጭሩ ነው የምነግራችሁ። አቡነ አረጋዊ የሮም ንጉሥ ልጅ ነው። ደግሞ አባቱ ይስሐቅ ይባላል፣ እናቱ ዕድና ትባላለች። እሱም እንዲሁ በሕፃንነቱ ምናኔን የመረጠ፣ እነሱ ለመንግስት ሲያጩ ነገ ስልጣኑን ይረከባል ብለው ሲዘጋጁ ምናኔን የመረጠ። አዎ ወደ ገዳም እየሄደ፣ ወደ አስቄጥስ ገዳም እየሄደ፣ ወደ ተለያዩ ገዳማቶች እየሄደ ስርዓተ ምንኩስናን እየተማረ በሕፃንነቱ የመነነ የንጉሥ ልጅ ነው አቡነ አረጋዊ። በኋላ ደግሞ ወደ ኢትዮጵያ መጥቶ ተመልከቱ ወገኖቼ፣ ኢትዮጵያ ማንም ያለ ሐዋርያ ገብቶ ያላስተማራት እውነተኛ የድንግል ማርያም የቃል ኪዳን አገር ብሎ መጥቶ ኢትዮጵያ ደርሶ ኢትዮጵያን ዙሮ አይቶ ውብ የሆነች አገር፣ አዎ በዛን ጊዜ ንጉሥ አላሜዳ የሚባል ንጉሥ በተለይ በዚህ በ480 አካባቢ ነው ዘጠኙ ቅዱሳን ወንድሞቹም የመጡት። እሱ መጥቶ ኢትዮጵያ ደርሶ ኢትዮጵያን አይቶ አገር ማለት ኢትዮጵያ ናት፣ አዎ ብሎ ለወንድሞቹ ነግሯቸው ሕዝቦቿ የእግዚአብሔር ሕዝብ ብሎ ለወንድሞቹ ለጓደኞቹ ነግሯቸው ዘጠኙ ስምንቱ ቅዱሳን በኋላ ይስሐቅ ወይም አባ ገሪማ የተባሉት በኋላ ነው የመጡት። ስምንቱ ቅዱሳን ተከትለውት መጥተው ኢትዮጵያ ላይ የተቀመጡ የኢትዮጵያን ቋንቋ ቋንቋ አድርገው አገሪቱን አገራቸው አድርገው እንደተወለዱባት ቋንቋ ተምረው ተመልከቱ ወገኖች፣ ዛሬ ሰዎች የሚጣሉበት ቋንቋ እነዚህ አባቶቻችን የሀገራቸውን ቋንቋ ትተው ይህን ቋንቋ ግዕዙን ቋንቋ ተምረው መጻሕፍትን እየተረጎሙ ድርሰት እየደረሱ አገሪቱን አገራቸው አድርገው ቋንቋውን ቋንቋ አድርገው ዛሬ እርግማናችን በዝቶ የእነሱ ጸጋ በረከት ርቆን ዛሬ ሰዎች በቋንቋ ይጣላሉ። ቋንቋ እኮ ወገኖቼ መግባቢያ ነው። ሰዎች የሚግባቡበት ነው። ከዛ ያለፈ የለም። በቋንቋ መንግሥተ ሰማያት የገባ የለም። በቋንቋ የጸደቀ የለም ወገኖቼ። ስለዚህ ስራ ነው መንግሥተ ሰማያት የሚያስገባው፣ ቋንቋ አይደለም፣ ብሔር አይደለም። እነዚህ ቅዱሳን ግን ስምንቱ ቅዱሳን መጥተው በኋላ ደግሞ ጻድቁ አባ ገሪማ ተከትለዋቸው ዝናቸውን ሰምተው ተከትለው መናኔ መንግስታቸውን መንነው የመጡ ናቸው። በሙሉ የመንግስት ዘሮች ናቸው። ኢትዮጵያ ላይ የተቀመጡ ቅዱሳን ናቸው። እንዲያውም ጻድቁ በኋላ እናታቸው ቅድስት ዕድና ተከትላ መታ። አዎ አክሱም ላይ እነዚህ ቅዱሳን 12 ዓመት ማህበር መስርተው ተቀምጠው ነበር። ከዚህ በኋላ ነው በየራሳችን አገራችን ጥለን የመነን ነው፣ አገራችን ጥለን የወጣ ነው፣ ለምናኔ ነው፣ አብረን ለመኖር አይደለም። ስለዚህ በየራሳችን ባት ይኑረን፣ ገዳም ይኑረን፣ አዎ እንድንጋደል፣ እንድንጾም፣ እንድንጸልይ፣ እንድናስተምር ብለው በየራሳቸው ገዳም መስርተው ስለዚህ ከነዚህ አንዱ ቅዱስ አቡነ አረጋዊ ናቸው። ደብረ ዳሞ የተባለውን ገዳም የመሰረቱ። ደብረ ዳሞ እንደምታዩት እንግዲህ ተራራ ነው፣ ትልቅ ተራራ ነው፣ መውጫ የለውም። አዎ እዛ ሂደው እናታቸውን እዛ ተራራው ስር ገዳም መስርተው ሌሎችም ቅዱሳት አንስት ሰብስበው አስተምረው ለምንኩስና አብቅተዋቸው እናታቸው ቅድስት ድናን እመምኔት አድርገው ሹመው ቤተ ክርስቲያን ሰርተውላቸዋል። ያን ተራራ ሲዞሩ ታዲያ መውጫ አጡ። መውጫ አጡ። ተመልከቱ ወገኖች፣ መውጫ አጡና ቅዱስ ሚካኤል አዎ ጸልየው ለምነው ቅዱስ ሚካኤል አዎ ዘንዶ ይመጣልሃል፣ ዘንዶ ያ ዘንዶ ነው የሚያወጣ፣ እንዳትፈራ እኔ አለሁ ካንተ ጋራ ብሎ ቅዱስ ሚካኤል ይህንን ከነገራቸው በኋላ ዘንዶ መጣ ይላል። ዘንዶ በልሳነ እጓለ እመሕያው በሰው አንደበት ተናገራቸው ይላል። እዚህ ተራራ ላይ የምትወጣው ምን ልታረግ ነው? ሚላስ የለው፣ ሚቀመስ የለው፣ ሚለበስ የለው፣ ምን ታረጋለህ አለው። ተመልከቱ ሰይጣን። አዎ ዘንዶ እኮ ነው የሚናገረው። ተመልከቱ። ምን ታረጋለህ? አዎ ለምን ትወጣለህ? ለምን ይሄ ስራ እንዲሰራ፣ የቅድስና ስራ እንዲሰራ፣ ገዳሙ እንዲመሰረት ጻድቁ አቡነ አረጋዊ እልፍ አእላፋት መነኮሳትን በመንፈስ እንደሚወልዱ ስለሚያውቅ የእግዚአብሔር ጸጋ አዎ እንደ አምድ ተተክሎ እንደ መሰላል ተተክሎ ያዕቆብ እንዳያት መሰላል የቅዱሳን ጸሎት የሚያርግበትና የሚወጣበት የሚወርድበት ሰውና እግዚአብሔር የሚገናኝበት ታላቅ ገዳም እንደሚመሰረት ስለሚያውቅ ምን አለ? እዚህ ተራራ ላይ ምን ታደርጋለህ? ሰው የለው፣ ምድረ በዳ ነው፣ ውሃ እንኳን የለው። ምን ታደርጋለህ? ለምን ትወጣለህ? እንዲያው በዚህ ሰው ባለበት አይሻልህም አላችሁ ጻድቁን። አይ አንተ አሁን አንተ ለእኔ እንደዚህ የምትመክረኝ አዝነህ ነው? በል የታዘዝከውን አድርግ አሉት። የታዘዘው ምንድን ነው? ተሸክሟቸው እንዲወጣ ነው። የታዘዝከውን አድርግ፣ ታዛሃል። በመስቀል አማትበው የታዘዝከውን አድርግ ሲሉት ወዲያው ተጠመጠማቸውና ወጋባቸውን ተጠምጥሞ ወርውሮ አሽቀንጥሮ ተራራው ላይ አውጥቶ ጣላቸው ይላል። ተመልከቱ ወገኖች። ከዛም በኋላ ያቺ ሲወጣ ጻድቁ ሲወጡ እግዚአብሔርን አመስግነዋል። ሃሌሉያ፣ ቅድመ ዓለም የነበርክ፣ አዎ ዓለምን የምታሳልፍ ዓለምንም አሳልፈ ለዘላለም የምትኖር እግዚአብሔር ብለው ስላመሰገኑ ደብረ ሃሌሉያ ትባላለች። ደብረ ዳሞ ታውቁታላችሁ ወገኖቼ ነው። ዛሬ በዘር ተከፋፍለን ደግሞ እንደሚከፋፍሉት ሰዎች ትተነዋል ወገኖቼ። ያ ገዳም ገዳማችን ነው። የጻድቁ የአባታችን አዎ ማረፊያ ቦታ ነው። የተሰወሩበት ነው። አዎ የነሱ ጸሎት ዛሬ ወገኖቼ የነሱ ጸሎት እኮ ስላስቀየምናቸው፣ ስለበደልናቸው፣ ስላሳዘንናቸው አዎ በረከታቸው ራቀን መሰለኝ ወገኖቼ። አዎ ያ ቦታ የሁላችን ገዳም ነው። ጻድቁ የሁላችን አባት ነው። አንዳንድ ያልሆኑ ሰዎች ቅዱሳንን እንኳን እስከ መከፋፈል ደርሰዋል። ቅዱሳንን እንኳን ከፋፍለው ሊሰጡን ይሞክራሉ ወገኖቼ። አይደለም፣ ይህ ክርስትና አይደለም፣ ክርስትና አይደለም። ከዚህ በኋላ ያ ቦታ እንግዲህ ተመልከቱ፣ ንጉሥ ገብረ መስቀል በአምስተኛው መቶ ክፍለ ዘመን የነበረው ንጉሥ፣ የኢትዮጵያ ንጉሥ፣ የአክሱም ንጉሥ ጻድቁ ገዳሙ ጋር እየሄደ በረከት ይቀበል ነበረ። አባቱ አፄ ካሌብም እንደዚሁ። ስለዚህ ያን ቤተ ክርስቲያን እንድትሰራ ብሎ ጻድቁ አዘዘ። ጻድቁ ሲያዘው ያንን ቤተ ክርስቲያኑን ለመስራት አዎ ድልድይ ሰራ ይላል። መውጫ ተመልከቱ። አዎ ያን ቤተ ክርስቲያን ለመስራት ድልድይ ሰርቶ በድልድይ እየተመላለሰ በሰው ኃይልም በተለያዩ እንስሶችም ያ ድልድይ ተሰርቶ ቤተ ክርስቲያኑ ከተሰራ ከተመረቀ በኋላ ቅዳሴ ቤቱ ከተከበረ በኋላ ይህንን ድልድይ ልተወ ወይስ ላፍርሶ ብሎ ንጉሱ ጠየቀ ይላል። ዳህምሞ አሉት። ዳህምሞ ማለት አፍርሰው ማለት ነው። አዎ። ስለዚህ ዳህምሞ የሚለውን አሁን ደብረ ዳሞ ተብሎ ተሰየመ ማለት ነው። ስለዚህ ደብረ ሃሌሉያ ይባላል፣ ደብረ ዳሞ ይባላል። ወገኖቼ የጻድቁ በረከት ይደርብን። ስለዚህ ዛሬ የምናከብረው በዓል ጻድቁ የተሰወሩበት ነው፣ መታሰቢያ ነው። ጻድቁ አልሞቱም፣ ገና ይመጣሉ። አዎ ነሱ እስመ ቀርበት መንግስተ ሰማያት ቀርባለችና ንስሐ ግቡ እያሉ እያስተማሩ በሰማዕትነት ይሞታሉ። ገና ይመጣሉ ይመጣሉ። ቅዱሳን ወገኖቼ እነ ሄኖክ ይመጣሉ፣ እነ ነአኩቶ ለአብ ይመጣሉ፣ እነ አቡነ አረጋዊ ይመጣሉ፣ እነ ቅዱስ ያሬድ ይመጣሉ፣ ቅዱሳኑ ይመጣሉ፣ ይሰየፋሉ። የጻድቁ ረድኤት በረከት ይደርብን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። እንግዲህ መነሻችን ብፁዓን እለ ይሰደዱ በእንተ ጽድቅ ነው። ስለ ጽድቅ የሚሰደዱ ምንድን ናቸው? ብፁዓን ናቸው፣ የተመሰገኑ ናቸው፣ የከበሩ ናቸው ብለን ስለ መናንያን ነው የተነጋገርነው። ስለ ቅዱሳን ነው የተነጋገርነው። በዚህ ውስጥ የገብረ ክርስቶስን ሕይወት አይተናል። የሁላችንንም ሕይወት እግዚአብሔር ይባርከን ወገኖቼ። ስለዚህ መንግስተ ሰማያት የነርሱ ናት። መንግስተ ሰማያትን ለመውረስ መጋደል ያስፈልጋል። ክርስቲያኖች ወገኖቼ ተጋደሉ። ጽድቅ መስራት ማለት ምናኔ መሄድ ብቻ አይደለም። በየቤታችሁ ሁናችሁ ሃይማኖታችሁን ከጠበቃችሁ፣ በእምነት ከጸናችሁ፣ በጎ ስራ ከሰራችሁ፣ የእነዚህን ቅዱሳን መታሰቢያ ካደረግን፣ ሃይማኖታችንን ከጠበቅን፣ በምግባር ከታነጽን እንጸድቃለን። መንግስተ ሰማያት እነሱ የወረሱትን መንግስተ ሰማያት ያውን በመከራ በጭንቅ ተሰደው በረሃብ በጥም፣ እኛ ደግሞ በጎ በመድረግ በመብላት በመጠጣት እየበላን እየጠጣን ሃይማኖታችንን ጠብቀን ተዋልዶ ወልደው ከብደው ልጅ እያሳደጉ ዓለማዊም ሆኖ መጽደቅ ይቻላል። እነሱ ጋራ እነሱ የወረሱትን መንግስተ ሰማያት መውረስ ይቻላል። ይቻላል ወገኖች፣ አባቶቻችን ካሉበት መግባት እንችላለን። የጽድቅ ስራ መስራት ነው። ስለዚህ መንግስተ ሰማያት የእነርሱ ናትና የሁላችንም ናት፣ የሁላችንም ናት። ስለዚህ አባቶቻችንን ልንከተል ይገባል። አዎ፣ እና መንግስተ ሰማያት የእነርሱ ናትና ምን ማለት ነው? በመማር በማስተማር አዎ የሚመንኑ፣ አዎ በመማር ባለፈው ነግሬያችኋለሁ። በመማር መንነው የሚኖሩ ሰዎች አሉ። በማስተማርም መንነው የሚኖሩ ሰዎች አሉ። ቃለ እግዚአብሔር ብቻ በማስተማር መንነው የሚኖሩ አሉ። ራሳቸውን ጎድተው ቃለ እግዚአብሔር ብቻ እያዳመጡ፣ አዎ ቃለ እግዚአብሔሩን ወስነው ደግሞ እያስተማሩ ደቀ መዛሙርት እያፈሩ አዎ የሚኖሩ ሰዎች አሉ። ስለዚህ ምን ማለት ነው? መንግስተ ሰማያት የነሱ ናትና ማለት በመማር በማስተማር በምናኔ በንስሐ በሃይማኖት የሚመንኑ የእነርሱ ናትና። ስለ ጽድቅ መሰደድ ማለት ይሄ ነው። አዎ እና ሐዋርያው ቅዱስ ጴጥሮስ ስለ ጽድቅ እንኳን መከራን ብትቀበሉ ብፁዓን ናችሁ ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 20 ላይ ስለ ጽድቅ እንኳን መከራ ብትቀበሉ ብፁዓን ናችሁ፣ የተመሰገናችሁ ናቸው። ስለ ጽድቅ መከራ መቀበል ግድ ይላል። የአባቶቻችን በረከት ይደርብን።
ብፁዓን ለይሰደዱ፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው። ይቆየን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። በድጋሚ በሰላም በጤና ለቅዱሳን በዓል በሰላም አደረሳችሁ አደረሰን። አሜን።